ዛሬ የአናናስ ምርትን አብረን እናያለን። ከእርሻ እስከ ኢንዱስትሪ ድረስ ያለውን ሂደት አብረን እንከታተል። በኮስታሪካ በዚህ እርሻ ውስጥ በዓለም ላይ በጣም ጣፋጭ አናናስ በማሳደግ ማር አናናስ በመባል ይታወቃል። በጣም ጣፋጭ የሆኑ አናናስ አብዛኛውን ጊዜ ከፍ ያለ የስኳር መጠን መጨመር ምክንያት ነው። ጣዕሙ ጥራት ላይ ቁልፍ ነው። ልዩነት በተለይ ተመርጧል ለኦርጋኖሌፕቲክ ባህሪያቱ የበላይ አለቆች። ሁሉም የሚጀምረው የአፈር ዝግጅት ጥቅም ላይ ይውላል። ለእርሻ የሚሆን የግብርና ማሽኖች ማረስ አፈርን ለመስበር ይረዳል። የአፈር ንጣፍ መሻሻል፣ አየር መሳብ እና መሳብ ማመቻቸት። የንጥረ ነገሮችን አካባቢዎች ደረጃ የውሃ ፍሳሽን ለማረጋገጥ ማልማት ተገቢና ችግሮችን ያስወግዱ። የውሃ መጥለቅለቅ ይህ አስፈላጊ ነው። በዙሪያው ከመጠን በላይ ውሃን መከላከል። ማዳበሪያውን ለማሻሻል በአፈር ውስጥ ይፈሳል። ለእርስዎ አስፈላጊ ንጥረ ነገሮች ጤናማ የእድገት ሰራተኞች እርጥበትን ለመጠበቅ ፕላስቲክን ያስቀምጡ። የዓመቱ የመኸር ችግኞች ያለፈው በጭነት መኪናዎች ላይ ተጭኗል እናም በአልጋዎች ላይ ተዘርግቷል። ከፍ ያለ እያንዳንዳቸው ሁለት ረድፎች ይኖራቸዋል። በውስጡ የተተከሉ አናናስ እያንዳንዱ አናናስ ከእኩል ክፍተት ጋር በእጅ ተክሉ በ26 ሴንቲሜትር ርቀት ውስጥ ተክለዋል። በመቶ የአበባ ጉንጉኖች ረድፎችም ተተክለዋል። በአፈር ውስጥ በቂ ጥልቀት ወደ ተረጋጋ ይዞታ ማረጋገጥ እና ምርጥ ስር ልማት ከተተከሉ 9,000 አናናስ ዘውዶች ጋር በየቀኑ በእጅ በእጅ ቀላል ስራ አይደለም።
በዚህ እርሻ
ላይ ተመጣጣኝ መጠን ያለው 75 ሚሊዮን አካባቢ ያመርታሉ። አናናስ በየዓመቱ 8 ወርን ይወስዳል። ከእፅዋት በፊት እድገት ለሚቀጥለው ደረጃ ዝግጁ ናቸው።
ገበሬው
ትራክተሩን ዋይ መስኮት ልዩ ማሽን በመጠቀም የእያንዳንዳቸው የሰብል ስፕሬይ። በዚህ የመጀመሪያ ተኩስ ውስጥ ገበሬዎች ተክሉን ይረጩታል። ኤቴሌን የሚያነቃቃ የተፈጥሮ ጋዝ ሙሉ አበባ ማብቀል ይነግረናል። መትከል የመጀመሪያ ጊዜ ነው። በዚህ ሂደት ውስጥ ፍሬውን ማዳበር። ኢንዳክሽን ተብሎ የሚጠራው ከተነሳ በኋላ የአበባ ተክሎች ይጀምራሉ። በማዕከሉ ውስጥ ትናንሽ አበቦችን ማልማት፣ የሮዚክ ቅጠሎች፣ የቡድን ግንድ አበቦች ቀስ በቀስ እየበዙ ይሄዳሉ። አበቦች ይዋሃዳሉ እናም አናናስን ይፈጥራሉ። ሂደቱ ብዙ ሳምንታትን ይወስዳል። ከተተከለበት ጊዜ ጀምሮ 18 ወራት ያስፈልገዋል። እስኪዘጋጅ ድረስ አናናስ የተሰበሰቡ ገበሬዎች ይገመግማሉ፣ እይታና ሙከራዎችን ያካሂዳሉ። ጊዜውን ለመወሰን ብስለት ለመኸር ተስማሚ ናቸው። ስኳርና ጣዕም ሙከራዎች እና ጥራት መገምገም ይህ እርምጃ ወሳኝ ነው። ጣፋጭ እና ለመብላት ዝግጁ የሆኑ አናናስ ያረጋግጣሉ። ከ18 ወራት በኋላ አናናስ መጠቀም የበሰሉና ለመኸር ዝግጁ ናቸው። ፍሬው በሙሉ ወደ 30 ሴንቲሜትር ይደርሳል። ረጅምና 2 ኪሎ ግራም ይመዝናል። ከብዙ ፍራፍሬዎች በተለየ አናናስ አይሰራም። ከተሰበሰበ በኋላ የበለጠ ይበስላሉ። ሰራተኞች ትልቅ ሚና ይጫወታሉ። በመኸር ሂደት ውስጥ ወሳኝ አናናስ ከዛን ጊዜ ጀምሮ የሚወሰን ጊዜ ነው። ዛጎሉ ጥላ ሲይዝ ኃይለኛ ወርቃማ ቡኒ ሲሆን ቡቃያው ይደርሳል። አሁን ለመሰብሰብ ዝግጁ ናቸው። ኮስታሪካ ውስጥ በዚህ እርሻ ላይ አብዛኛው አናናስ ይሰበሰባል። ይህ ማሽን ይንቀሳቀሳል፣ ቀስ በቀስ በመስክ በኩል በማረጋገጥ እያንዳንዱ አናናስ በትክክል ይመረጣል። ሰራተኞች መሳሪያዎችን ይጠቀማሉ፣ እንደ ምላጭ ወይም መቀስ፣ ልዩ የጥድ ሾጣጣዎችን ለመቁረጥ። ሰራተኞች የተካኑ መሆን አለባቸው። ያንን ሰብሳቢዎች በጥንቃቄና በችሎታ ፍሬውን ይመርጣሉ። በዚህ ነጥብ ላይ ትክክለኛው የብስለት ደረጃ ከአናናስ ጀምሮ ጣፋጭነት ቁልፍ ነው። እያንዳንዱን የፍራፍሬውን ጥራት መጠበቅ ፍራፍሬው ተመርጦ በቴፕ ላይ ይቀመጣል። ማጓጓዝ እና ከዚያም በትልቅ መያዝ አስደሳች ነው። የአናናስ ዘውድ ይመስላሉ፣ ለተስማሚ ትራስ ይሰጣል። የመጓጓዣ ምክንያት ፍራፍሬዎች በውስጥ ፊት ለፊት ተከማችተዋል። ማያያዣዎች አንድ ጊዜ ኮንቴነሮች ተሞልተዋል።
የሂደቱ ቀጣይ ደረጃ ምንም እንኳን አብዛኛዎቹ እነዚህ አናናሶች ይሰራሉ፣ በጣም ማራኪው ሙሉ በሙሉ ይሸጣል። አናናስ በዚህ መኪና ውስጥ አንድ ጊዜ ያበቃል። የተሞላው ወደ ፋብሪካ ይሄዳል። ፋብሪካው ሲደርስ አናናስ ያልፋል። በማጠብና በማጽዳት ሂደት ማንኛውንም ቆሻሻ ቀሪዎችን ያስወግዳሉ። ከዚህ በፊት ነፍሳት ወይም ሌሎች ብክለቶች ኮንቴነሮች ወደ ውሃ ውስጥ ይጠመቃሉ። ፍሬውን ያጥቡና ማንኛውንም በላይኛው ላይ ሊሆን የሚችል አቧራን ያስወግዳሉ። በኤልታኬ ውስጥ ያለው ፍሬ በሚገፋበት ከላይ የውሃ ግፊት ወደ ቴፕ በዚህ ፋብሪካ ውስጥ ማጓጓዝ እያንዳንዳቸው 140,000 ቶን አናናስ ያዘጋጃሉ። የጥራት መጠንና መልክ እነዚያ የተመረጡ ደረጃዎችን ማሟላት ለሸማቾች ገበያ ተለያይተዋል። ለማቀነባበር የታቀዱ ከዚያ ማንኛውም አናናስ ይወገዳል። መጠን ወይም ጥራት የሌለው ተስማሚ አናናስ በየስም መታጠቢያ ቁልፍ መለኪያ የእርጥበት መጠኑን ጠብቆ በማቆየት በውስጥ ትኩስ ያደርጋቸዋል። ይህን እንቅፋት የሚፈጥር ሽፋን የመብሰል ሂደቱን ይቀንሳል። የፓይን ኮኖች ከመጠን በላይ እንዳይበስሉ ማረጋገጥ፣ መድረሻው ሳይደርሱ ይሞታሉ። ወደ ውጭ መላክ የመጨረሻው ማቆሚያ ነው። ማሸግና መለያ ክፍል ሰራተኞች አናናስ ያሽጋሉ። ዘውዶቹ ለብቻ ወደ ውጭ የሚላኩ ናቸው። አክሊል የሌላቸው መጠን አላቸው። መጠንና ቅርጽ ያላቸው የጥድ ኮኖች ፍጹም በእርስዎ መሰረት በሳጥን ውስጥ የታሸጉ ናቸው። የታሸጉ አናናስ ሳጥኖች ውስጥ ተከማችተዋል። ለማቆየት ቀዝቃዛ ክፍሎች ማከማቻ ይረዳል። አናናስ ጠቃሚ ሕይወት ለማራዘም እና በውስጥ አንዴ ጥራቱን ለመጠበቅ ፋብሪካ ትኩስ አናናስ ወደ ማቀናበሪያው ቦታ የደረሱ ተክሎችን የተሰሩ ናቸው። የእይታ ምርመራዎችን ለማስወገድ የተበላሹ የፍራፍሬ አናናሶችን ለማስወገድ ማንኛውንም ቆሻሻ ወይም የተረፈ ወለል የማጠብ ሂደት። ከዚያም አንዳንድ ማሽኖች ስፔሻሊስቶች የቆዳውን ቆዳ ያከናውናሉ። አናናስ ውጫዊውን ቆዳና ዋናው ሂደት ይህ ብቻ መሆኑን ያረጋግጣል። የአናናስ ብስባሽ ቆዳ ጥቅም ላይ ይውላል። ሻካራ በፍጥነት ይለብሳል። ቢላዋዎች ሹል መሆን አለባቸው። ቅጠሎች በየግማሽ ሰዓቱ አንድ ጊዜ አናናስ ተልጦ ከዚያም ቁርጥራጮችን የሚያመርት መቁረጫ ማሽን ከሴንቲሜትር ወፍራም በአማካኝ 7 ያመርታል። ቁርጥራጭ ሰራተኞች ይፈትሹ። የተረፈውን ቆዳ ለመፈለግ ፍሬ ማሽኑ ወደ ትናንሽ ቁርጥራጮች ይቆርጣቸዋል። ዱባው የበለጠ የበሰለ ነው። ከረሜላ በቀጥታ ወደ ጣሳው ይሄዳል። የአናናስ ቁርጥራጮች በጣሳዎች ውስጥ ይቀመጣሉ። ቦታን በእኩል መተው ፈሳሽ ለመሸፈን ተስማሚ ጣሳዎች ከሞሉ በኋላ ይዘጋሉ። ሄርሜቲኮ ወደ ውስጥ እንዳይገባ ለመከላከል በጣሳዎቹ አንድ ጊዜ ብክለት የታሸጉበት ሂደት ውስጥ ያልፋሉ። ረጅም ጊዜ ከትኩስ ፍሬ ወደ አጠቃላይ ሂደቱ 20 ደቂቃን ይወስዳል። አናናስ ተዘጋጅቷል፣ ታሽጓል፣ አሁን ዝግጁ ሆኗል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ።